እግር ኳስን ጨምሮ በአሁኑ ወቅት ተወዳጅነትን ያተረፉ ማናቸውም ስፖርታዊ ውድድሮች ሕግና ስርዓት ወጥቶላቸው በዘመናዊ ማዕቀፍ እስኪካተቱ ድረስ በተለያዩ ሀገራት በባህላዊ መልኩ እንደሚዘወተሩ የታሪክ ድርሳናት ያስረዳሉ። እንደ ኢትዮጵያ ላሉ በርካታ ብሔር ብሔረሰቦች ላሉባት ሀገር በየአካባቢው የሚዘወተሩ በርካታ ባህላዊ ስፖርቶች ቢኖሩም ሕግና ስርዓት ወጥቶላቸው በውድድር ማዕቀፍ ውስጥ የገቡት 11 ብቻ ናቸው። 21ኛው የባህል ስፖርት ውድድርና 17ኛው የኢትዮጵያ የባህል ፌስቲቫል ውድድር ከ10 ዓመት በኋላ በአፍሪካ መዲና በአዲስ አበባ ተካሂዷል። በ11 ውድድር አይነቶች በተካሄደው ውድድር ባልተለመደ መልኩ ከ1500 በላይ ተወዳዳሪዎች የተሳተፉበትና በአይነቱም ለየት ያለ መሆኑን ተገልጿል።
ከዚህ ፌስቲቫል ወይም ከዚህ ውድድር ያየሁት እና የታዘብኩት ነገር ምንድነው? ኢትዮጵያን ያየናት ሙሉ ኢትዮጵያ በቃ ሀገራችን ምን ያህል ውብ እንደሆነች፣ የተለያዩ ብሔር ብሔረሰቦች በፍቅርና በአንድነት የሚኖርባት ሀገር እንደሆነች እና አቃፊ እንደሆነች፣ በተለይ ደግሞ ከተማችን አዲስ አበባ ደግሞ ዘር፣ ቀለም፣ ሃይማኖት፣ ጾታ ምን ሳትል ሁሉንም በእኩል አቅፋ የምታስተናግድ ልዩ ከተማችን እንደሆነች እና ብሔር ብሔረሰቦችም ደግሞ በእሷ ውስጥ ተደስተው እንደሚኖሩ፣ ኢትዮጵያ ከፍ ያለ ቦታ እንዳላት አይቻለሁ።
ድሪ በጣም ደስ ብሎኛል። እኛን ወደዚህ አዲስ አበባ ሲመጣኝ በጣም አሪፍ ፕሮግራም ነው። ስለ ውድድር ላይ በጣም የተለያየ cultural፣ የተለያየ ስፖርት አይነት በጣም ነው። የጋምቤላ ልኡካን ቡድኑ በጣም ደስ የሚል እዚህ አዲስ አበባ አንድ ሳምንት ስለምኖርበት እጅጉ በጣም እናመሰግናለሁ። አዲስ አበባ እዚህ ቆይቼ በጣም አሪፍ ነው።
ሰዎችን አገናኝተዋል። ወንድማማቾችን ፈጥሯል። እህትና ወንድም አድርጎናል። ከመጣላት በፍቅር በምን ሁላችንም ተቃቅፈን ፎቶ ስንነሳ በጣም ደስ ይላል። ኢትዮጵያነትን በዚህ በባህላችን አሳውቀናል ብዬ ነው የሚያስበው።
ከብዙ ዘመናት በፊት እንደሚዘወተር ስፖርቱ የዘመናዊ ስፖርቶች መነሻ በመሆኑ ልዩ ትኩረት ሊሰጠው እንደሚገባ ተወዳዳሪዎችና ተሳታፊዎች ለአዲስ ዋልታ ተናግሯል።
አብዛኛው ዓለም ላይ የምናያቸው ዘመናዊ ስፖርቶች መነሻቸው የባህል ስፖርት ነው። ከዚህ አንጻር፣ ከሕግ አንጻር፣ ከደንብ አንጻር አንዳንዶች አካባቢ የሚታዩ ግድፈቶች አሉ። እነዚህን ፌዴሬሽኑ እያየ እየተከታተለ ከጊዜ ጊዜ እየተሻሉ ነው። አሁንም ይበልጥ በዚያ ላይ የማረሚያ ስራ በመስራት ውጤታማ ለማድረግ መጣር አለበት ብዬ አስባለሁ።
ባህል ስፖርት እስካሁን አልተስፋፋም። እንዲስፋፋና ከትንሽ ኪሎ ጀምሮ እንዲሰራ፣ ከህፃናት ጀምሮ እንዲያድግ፣ ባህላችን እንዲተዋወቅ በሰፊው እስከ አገር አቀፍ ድረስ ቢካሄድ ደስ ይለናል።
ይሄ የባህል ስፖርት የሆነ መጨረሻ ነገር ቢኖረው፣ ትኩረት ቢሰራበት፣ የሆነ በቃ የዛሬ ዓመት ያገናኘን ተብሎ የምንለያይ ባይሆን፣ እንደ እግር ኳስ፣ እንደ አትሌቲክስ የሆነ ክለብ ነገር ቢኖረውና ትኩረት ቢሰራበት ብዬ ነው የምናገረው።
የተሳታፊ ቁጥር ብዛት መጨመር፣ በከተማ አስተዳደሩ የተደረገው አቀባበል እንዲሁም እጅግ ሰላማዊ ውድድር መሆኑ ለየት ያደርገዋል የሚሉት የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዝዳንት ህይወት መሐመድ ናቸው። የባህል ስፖርቱን ወደ ተሻለ ምዕራፍ ለማሻገር በቀጣይ የትምህርት ስርዓት ውስጥ ተካቶ ለታዳጊዎች እንደሚሰጥም ተገልጿል።
የማህበረሰባችንን በባህል ስፖርቶች ተሳታፊና ተጠቃሚ ማድረግ እንዲሁም ባህል ስፖርቶቻችንን ለመላው ዓለም እንዲተዋወቅ የማድረግ ስራ በመሆኑ በአቀድነው ልክ በጥሩ ሁኔታ ተመርቷል ማለት ነው። ፌዴሬሽናችንም ይሄንን ውድድር ከበፊቱ በተሻለ መልኩ ውድድሩን ለመምራት የተለያዩ የውድድር ማቴሪያሎችን በአዲስ መልክ በዘመናዊ መልኩ በማቅረብ፣ የውድድር በተለይም የገና የትግል ውድድርን ከፀሐይ ከሜዳ ላይ ወደ ጂምናዚየም በማስገባት ውበት ባለው መልኩ በጥሩ ፍቅርና በጥሩ መቻቻል በጥሩ መተሳሰብ ውድድራችንን ያጠናቀቅንበት ሲሆን፣
22ኛው የባህል ስፖርት ውድድርና 18ኛው የባህል ሳምንት ፌስቲቫል በማዕከላዊ ኢትዮጵያ በቀጣይ እንደሚካሄድም ተገልጿል።